ሀገር በቀል የሽምግልና እሴቶችንና ሃይማኖታዊ አስተምህሮን በማጠናከር ለከተማችን ዘላቂ ሰላም መረጋገጥ በጋራ እንሰራለን ሲሉ የጎንደር ከተማ የሀገር ሽማግሌዎችና የሃይማኖት አባቶች ተናገሩ። ይህንን ያሉት የከተማዋ የሀገር ሽማግሌዎችና የሃይማኖት አባቶች ከአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጋር በሰላም ጉዳይ በጎንደር ከተማ ውይይት ባደረጉበት ወቅት ነው። የከተማዋን ሰላምና ልማት የማይሹ የጥፋት ኃይሎች በተለያዩ ጊዜያት በማንነትና በሃይማኖት ሽፋን ህዝቡን በማጋጨት እኩይ ዓላማቸውን ለማስፈጸም ያደረጉት ሙከራ መክሸፉን በማንሳት እነዚህን የከተማዋን ሰላም ለማጉደፍ ሌት ተቀን ሴራ የሚሸርቡትን አካላት በጋራ እንደሚታገሉ አመላክተዋል። በተለይም በከተማዋ ለዘመናት በአብሮነት የኖሩት ክርስትናና እስልምና የሚነጣጥሉንና የሚያጋጩን ሊሆኑ አይገባም። ለዚህም የቀደመ አብሮነታችንና አንድነታችንን መልሰን የከተማችንን ሰላም በጋራ እናረጋግጣለን ሲሉ አክለዋል። በአብሮነትና በመከባበር ዘመናት የተሻገሩትን የሁለቱን ሃይማኖቶች መልካም እሴቶችን በማስቀጠል በኩል የሀገር ሽማግሌዎችና የሃይማኖት አባቶች የጋራ ኃላፊነት እንዳለባቸውም አመልክተዋል። የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በበኩላቸው የከተማዋን ሰላም በማረጋገጥ በኩል የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ መሆኑን ተናግረዋል። የሕግ የበላይነት ለማረጋገጥ የተጀመረው ስራ ህዝቡን በማሳተፍ ተጠናክሮ እንደሚቀጥልም ጠቁመው በአሁኑ ወቅት የከተማዋ ሰላም አስተማማኝ በሚባል ደረጃ መረጋገጡን ገልጸዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ እንዳሉት የክልሉ መንግስት በጎንደር ከተማ በሃይማኖት ሽፋን ተከስቶ በነበረው ግጭት የተጎዱ የህብረተሰብ ክፍሎችን ለመደገፍና መልሶ ለማቋቋም የሚደረገውን ጥረት ለማገዝ የሚያስችል ኮሚቴ በማቋቋም ወደ ስራ እንደሚገባም ገልጸዋል። በግጭቱ እጃቸውን ያስገቡ ቡድኖች በጥፋታቸው ልክ በህግ አግባብ እንዲጠየቁ ለማድረግ መንግስት እየሰራ መሆኑንም ጠቁመው ህዝቡም ለህግ የበላይነት መከበር ከመንግስት ጎን እንዲቆም ጥሪ አቅርበዋል።